የተወደዳችሁና የተከበራችሁ የመረጃ ቤተሰቦች፣ ዕለታዊ ዘገባው ጀመረ። ሞገሴ ሽፈራው አብራችሁ ቆይታ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። የብልጽግና መከላከያ መፈረካከሱን ሆኗል። በምርኮኛው ብርሃኑ ጁላ የሚመራው ተቋም በውስጡ የሚገኙ እንቁ የአማራ ጀኔራሎችና መኮንኖችን እያፈነ እንደሚገኝም ተሰምቷል። በተለያዩ ጊዜያት ፋኖን ትደግፋላችሁ፣ ለፋኖ ኃይሎች መረጃ ትሰጣላችሁ በሚል አማራ በመሆናቸው ብቻ የተገደሉት የመከላከያ አባላት መኖራቸው ሲገለጽ፣ ከሰሞኑም የመከላከያ ፈንጂ ማምከን ቢሮ ኃላፊው ኮሎኔል አበራ ዛናው ከታፈነበትና ደብዛው ከጠፋ ወራት መቆጠሩን ምንጮች ገልጸዋል። ኮሎኔሉ ከ3 ወራት በፊት የመከላከያን ተቋም በመልቀቅ ወደ ትውልድ ሀገሩ ጎንደር አቅንቶ እንደነበረ የገለጹት ምንጮቻችን፣ ጎንደር ከተማ ኤጅ በሚባል ሆቴል ባረፈበት በመከላከያ ደህንነት ታፍኖ መወሰዱን ገልጸዋል። እንደ ምንጮቻችን ገለጻ የኮሎኔሉ ደብዛ መጥፋት ተከትሎ ባደረጉት ማጣራት አዘዞ በሚገኘው የሰሜን ምዕራብ ዕዝ ወታደራዊ ካምፕ ከ3 ወር ያላነሰ በጨለማ እስር ቤት ታስሮ እንደነበር ገልጸዋል። ይሁን እንጂ ኮሎኔሉ ተቋሙን በመልቀቁና power bank ና ሶላርና መሰል የስራ ማሰልጠኛ ማኑዋሎች በቦርሳው በመገኘቱ ፋኖ በመቀላቀል መንግስት ልትወጋና ለፋኖ ኃይሎች ከፍተኛ ወታደራዊ ስልጠና ልሰጥ ነው በሚል ያሰቃዩት እንደነበረም ገልጸዋል። በአውሮፓና በተለያዩ ሀገራት ከፍተኛ ስልጠናዎችን በመውሰድ በመከላከያ ፈንጂ ማምከን ተቋም ብቸኛ ባለማዕረግ መሪ ነበር ያሉት ምንጮቻችን፣ ለ34 ዓመታት ያገለገለበት ተቋም ከኃላፊነት አንስተው ለኦሮሞ ጀነራሎች እንደሰጡበትም ለማረጋገጥ ተችሏል። ኮሎኔል አበራ ዛናው ከአዘዞ የጨለማ እስር ቤት በኋላ ደብዛው ጠፍቶብናል ያሉት ምንጮቻችን፣ በአሁኑ ሰዓት በመከላከያ ተቋም ውስጥ የሚገኝ ማንኛውም አማራ ይህ እጣ ፋንታ ይገጥመዋል ሲሉ አስጠንቅቀዋል። የተቋሙን መፈረካከስ ተከትሎ በርካቶች ካምፓቸው እየለቀቁ ከነሙሉ ትጥቃቸው ፋኖን እየተቀላቀሉ እንደሚገኝም ይታወቃል። በሌላ መረጃ ደግሞ ባለስልጣኑ ለጥቂት ከግድያ ሙከራ ማምለጡ ተሰምቷል። ይሁን እንጂ የብልጽግና ባለስልጣን ጥበቃዎች ግን ስለመገደላቸው ተነግሯል። የዞን አስተዳዳሪው ከአዳርቃይ ወደ ማይጠምሪ ጉዞ በነበረበት ወቅት ጥቃት ተፈጽሞበት ለጥቂት ሲተርፍ ከ6 በላይ አጃቢዎች ግን ተገድለዋል ተብሏል። እንደ ጭና ክፍለ ጦር ፋኖ ዘመነ ተሾመ ገለጻ የታቀደበት የደፈጣ ጥቃት ማድረጋቸውን ገልጾ የብልጽግና ባለስልጣን ዲያቆን ሸጋውቤ አጃቢዎችን ገብሮ እሱ ማምለጡን አስታውቋል። የአማራ ፋኖ በጎንደር የአጼዎች ክፍለ ጦር ዘመቻ ናሁሰናይ አጠናክሮ መቀጠሉንም አስታወቀ። በዚህም በዋና ከተማዋ አዲስ አበባ የመጀመሪያውን የፋኖ ጥይት ቀድሞ ባጮ ፋኖ ናሁሰናይ አንዳርጌ የተሰየመው ዘመቻ ናሁሰናይ በድል ላይ ድል እየደረበ ሄደዋል። በዚህም ዛሬ በተደረገ ውጊያ የወገራዋን ውጥኝ ከተማን በቁጥጥር ስር መዋላቸውን የአጼዎቹ ክፍለ ጦር ቃል አቀባይ ዳኛቸው አንዳርጌ ገልጿል። ሁለት ሻለቃዎች በጋራ ከፍተውታል በተባለው ጥቃት ከተማ ውስጥ የነበረ ሚሊሻና አድማ በታኝ ዋጋውን ስለማግኘቱም ፋኖ ዳኛቸው አንዳርጌ ገልጿል። ዳኛቸው አንዳርጌ የሚልን አለን።
እሺ፣ አመሰግናለሁ። የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ህዝብ ግንኙነት ዳኛቸው አንዳርጌ ነኝ። በዛሬው ዕለት ወቅን ከተማ፣ ወገራ ወቅን ከተማ በአጼዎቹ ክፍለ ጦር ዘራይ ሻለቃ እና ዳግማዊ ቴዎድሮስ ናሁሰናይ ብርጌድ ጭና ክፍለ ጦር ይታየው ሻለቃ በጋራ በመሆን ወቅን ከተማን በቁጥጥር ስር አድርጎታል። ከተማው ውስጥ የነበረ አድማ በታኝና ሚሊሻ ባልተጠበቀ መንገድ እርምጃ ተወስዶበታል። ብዛት ያለው የክላሾች እና ብሬኖች፣ ተተኳሽ ጥይቶች ተገኝተዋል። ዘመቻ ናሁሰናይ ይቀጥላል። በቀጣይ ደግሞ ወደ በኋላ አዳዲስ መረጃዎች ይኖሩናል። አመሰግናለሁ።
በሌላ በኩል ከትላንት በስቲያ የፋኖ ኃይሎች ዳንግላ ከተማ በመግባት እርምጃ መውሰዳቸው ተነግሯል። ከተማዋን ከበባ በማድረግ ውጊያ ከፍቶ እንደነበረ የገለጸው የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ ቃል አቀባይ ፋኖ ምስጌ ዘድንግል ከቤተ ክርስቲያን የወጣውን ሕዝብ በማገድ ስብሰባ ሊያደርጉ በነበሩ የብልጽግና ካድሬዎች ላይ እርምጃ ወስደናል ብለዋል። በእርምጃ የደረሰውን ጉዳትና ሌሎች ተያያዥ ነገሮች በሚመለከት ቃል አቀባዩ ፋኖ ምስጌ ዘድንግልም እንዲህ ብሎናል።
አመሰግናለሁ። ፋኖ ምስጌ ዘድንግል እባላለሁ። አማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር ቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ነኝ። እንግዲህ ትናንትና ማለትም በ30 እሑድ ዕለት ሰኔ 30 በቢትወደድ መንገሻ ጀንበሬ ብርጌድ ያው በዳንግላ ከተማ አስተዳደር ውስጥ ፈታ ውጊያ ነበረ። የውጊያው ዓላማ ያው ያገዛዙ የፖለቲካ ሰዎችና ሆዳም አመራሮች ከተማው ላይ ያለውን ማህበረሰብ ከቤተ ክርስቲያን እንደወጣ እሁድ ነበር እንደምታውቁትና እሁድ ዕለት የጀመረ ነው። እሁድ ዕለት ከተማው ላይ ውጊያ የተደረገበት ዋናው ምክንያት ከቤተክርስቲያን የሚወጣውን ህዝብ በግድ በመያዝ ወደ ስብሰባ በማስገባት አዳራሽ ውስጥ ያው እንደሚታወቀው የውሸት ፕሮፓጋንዳቸውን ለመንዛት ነበረ። የፋኖን አጥፍተነዋል፣ ደምስሰነዋል፣ እዚህ በኋላ ተመልሶ አይመጣም የሚለውን የተለመደ የሐሰት ፕሮፓጋንዳቸውን ለመንዛት ህዝቡን እየያዙ ወደ አዳራሽ ውስጥ ለማስገባት ዝግጅት ባደረጉበት ሰዓት የደረሰው የወገን ጦር ቢትወደድ መንገሻ ጀንበሬ ብርጌድ ወደ ዳንግላ ከተማ ገባ። ዳንግላ ከተማ ላይ ያው እልህ አስጨራሽ ውጊያ በአራቱም አቅጣጫ ከተማው ላይ ከበባ በማድረግ ተደረገ። 7 የሚደርሱ ያገዛዙ ሰራዊቶች ተደምስሰዋል። ከዛም በኋላ ስብሰባውን እንዳቋረጠ ሚሽኑን እንደጨረሰ ወዲያው ወደ ቦታው ተመልሷል። በዚህ በጣም የተበሳጨው የጠላት ጦር የንጹሃን ዜጎች ላይ ከፍተኛ ድብደባ በመፈጸም ለምንድን ነው ፋኖ ሲመጣ መረጃ የማትነግሩን በሚል ምክንያት ከፍተኛ ድብደባ ንጹሃን ላይ ፈጽሟል። ያም ሆኖ ግን የወገን ጦር ንጹሃንን target እንዲደረጉ ከማሰብ ከዚህ በፊትም በተለያየ መንገድ በአውደ ውጊያዎች ሲሸነፍ የበቀል በትሩን የሚያሳርፈው ንጹሃን ዜጎች ላይ፣ እናቶች ላይ፣ የሃይማኖት ተማሪዎች፣ ቄስ ተማሪዎች ላይ፣ ሴቶች ላይ ነውና በዚህ ምክንያት ንጹሃን እንዳይመቱ በማለት የወገን ጦር ወደኋላ ወጥቷል። ግን ስብሰባውን መደረግ አልተቻለም። በዚህ ምክንያት ነው የነበረው ኦፕሬሽን ይሄ ነው። እልህ አስጨራሽ ውጊያ ነበረ። በጠዋቱ ነው የተጀመረው። እስከ 3 ሰዓት አካባቢ፣ እስከ ቀኑ 3 ሰዓት፣ ከ12 ሰዓት ጠዋት ጀምሮ እስከ ቀን 3 ሰዓት አካባቢ ነበር ውጊያ የተደረገው። በሚገርም አሸናፊነት ወኔና ሞራል ነው የወገን ጦር ኦፕሬሽኑን ሰርቶ የወጣው። ይህ ነው የነበረው ወንድም አለ።
በተመሳሳይ በሻለቃ ሲሳይ አሸብር የሚመራው ጎቤ ክፍለ ጦር በትላንትናው ዕለት ጭልጋ ወረዳ ላይ አኩሪ ገድል መስራቱን አስታወቀም። በዚህም ከብልጽግናው ጦር ጋር በመጣመር የተላላኪ ባንዳነትን የሚሰሩና በማህበረሰቡ ዘንድ የእርስ በርስ መጠራጠርና ግጭት በሚፈጥሩ ባንዳዎችን ለቅሞ በመያዝ እርምጃ መውሰዱንም አስታውቋል። የተወሰደውን እርምጃ በሚመለከት ከጎቤ ክፍለ ጦር ህዝብ ግንኙነት መምህር አስፋው አደራጀው ጋር ቆይታ አድርገናል። አብረን እንከታተለው።
እሺ፣ አመሰግናለሁ። የጎቤ መልክ ጦር ህዝብ ግንኙነት ነኝ። መምህር አደራጀው እባላለሁ። ክብርና ሰማዕትነት በትግል ህይወታቸውን ላጡ ጀግኖች አርበኞቻችን እያልኩኝ በጎንደር እዝ ስር የሚገኘውና በዚህ ዘመቻ እንዲሁም በክፍለ ጦራችን ዋና አዛዥ ሻለቃ ሲሳይ አሸብር የሚመራው ጎቤ ክፍለ ጦር በዛሬው ዕለት በቀን 01/11 ወር 2016 ዓመተ ምህረት በጎንደር ክፍለ ሀገር ጭልጋ ወረዳ ጮንጮቅ በተባለች ልዩ ቦታ ላይ በሶስት ብርጌዶች ማለትም በሻለቃ እሸቴ አሸብር የሚመራው ደጀን ብርጌድ፣ በሻለቃ መንገሻ የሚመራው ረባ ብርጌድ እና በሻለቃ መልክ የሚመራው ይላቅ ብርጌድ የጥምር ስምሪት በመስራት በርካታ አኩሪ ጀብዶችን የሰሩ ሲሆን በተላላኪ ባንዳዎች ላይ እርምጃ እየተወሰደ መሆኑን ልገልጽልሽ እወዳለሁ። ከዚህ በተጨማሪ እርምጃ የተወሰደባቸው የተላላኪ ባንዳዎች በሞት 4፣ በእጃቸውን የሰጡ 6 የፖሊስ አባላትን በስር ቁጥጥር አውለናል ማለት ነው። የምርክ ሁኔታ 15 ነፍስ ወከፍ ጠመንጃዎችን የማረክን ሲሆን እነዚህ 15 ነፍስ ወከፍ መሳሪያዎች ወይም ጠመንጃዎች በእኛ ስር ይገኛሉ። 9ኙ በተላላኪ ባንዳዎች እጅ የተገኙ ሲሆን የተቀሩት 6ቱ መሳሪያዎች ደግሞ ከፖሊስ ጣቢያው ውስጥ ገብተን ያወጣናቸው ናቸው ማለት ነው። ከዚህ ውጭ በጣም በርካታ የቪዲዮ ማስረጃዎች አሉ። ዛሬ የተማረኩ ሰዎችን እጃቸውን የሰጡ ሰዎችን ቃለ መጠይቅ ያደረግንበት እሱን ነገር እስቲ አሁን ከተመቸ አሁን ያው ስልክም ስላለ ነው።
ፋኖ የአንድነት ጉዞውን አጠናክሮ መቀጠሉ ተሰምቷል። የአማራ ሕዝብ ነጻ አውጪ ፋኖ በአንድ ለመመራት የአመራር ምርጫ ላይ እንደሚገኝ የተነገረ ሲሆን በየአቅጣጫ የሚገኙ የፋኖ ኃይሎችም ይህንን ለማሳለጥ ከወዲሁ ጥምረት እየፈጠሩ ኦፕሬሽን መስራት መቀጠላቸው ተሰምቷል። ከዚህ ቀደም በሻለቃ ጽዳሉ ደሴ የሚመራው የጀኔራል ነጋ ክፍለ ጦር ጣና ገላውዲዮስና በጌ ምድር ብርጌዶች እንዲሁም በሻለቃ ኢንጂነር ማንችሎት የሚመራው አንደኛ ክፍለ ጦር በጥምር በደራ ወረዳ በሚገኙ ተራራማ ቦታዎች ላይ ውጊያ በማከናወን በአገዛዙ መከላከያ ላይ ከፍተኛ ድል መቀዳጀታቸው ይታወሳል። ከሰሞን ደግሞ የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ የአማራ ፋኖ ጎንደር ዕዝ ኦሜድላ ክፍለ ጦርና የአማራ ፋኖ በጎጃም የጃዊ ክፍለ ጦር ሶስቱም በጥምረት በመሆን የጋራ ኦፕሬሽኖችን ከመስራት ባለፈ የሚመጣን ጠላት በጋራ ለመመከት ከስምምነት ላይ መድረሳቸውንና የአቋም መግለጫ ማውጣታቸው ተነግሯል። ይህ ለማሳየትም የተሰሩትን ኦፕሬሽኖችና ጥምረቶችን በሚመለከት የአድዋ ክፍለ ጦር ቃል አቀባይ ፋኖ ተስፋ ጌታውን የሚከተለውን ብሎናል።
ስሜ ተስፋ ጌታውን እባላለሁ። የአማራ ፋኖ በጎንደር የአድዋ ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። እንግዲህ ከሰሞኑ የአማራ ፋኖ በጎንደር የአድዋ ክፍለ ጦር፣ የአማራ ፋኖ በጎንደር እዝ ኦሜድላ ክፍለ ጦርና የአማራ ፋኖ በጎጃም ጃዊ ክፍለ ጦር ሶስት ጥምረቶችን እንደሰራና የጋራ ግብረ ኃይል ሰርተን ሶስቱም ቀጠና ላይ ያሉ እያንዳንዱ አደጋዎችን በጋራ ለመወጣትና የጋራ ኦፕሬሽኖችን ለማድረግ ያው ባለ አምስት አቋም መግለጫ እስከ ማውጣት ድረስ እዛ ስምምነት ላይ ደርሰናል። ስለዚህ የዛ አንድ መገለጫ የሆነው የዛ ማሳያ የሆነው በዛሬው ዕለት መንግስት ኦህዴድ መራሹ የብልጽግና መንግስት የአማራን ህዝብና በታሪክ የፀጉር ስንጣቂ ያክል ልዩነት የሌለውን የአማራንን የአገውን ህዝብ አማራ በድሏቸዋል፣ አማራ እናንተን ለማጥፋት ነው ቀጣይ የሚሰራ የሚል አጉል ትርክቱን ልክ ህወሓት ቅማንትን ከኛ ጋር ለማጋጨት የሄደበትን መንገድ አሁንም ይሄ የደገመው ወይም ለመድገም እየሄደበት ያለ መንገድ አለ እና የዛ ማሳያ የሆነው ከአማራም ከአገውም ሰባስቦ መልምሎ ሚሊሻዎችን አሰልጥኖ እነዛ ሚሊሻዎችም ጠቅላላ ህዝብ ማህበረሰቡን ከመንግስት ጋር ቁሙ፣ መንግስት ጋር ካልቆማችሁ ግን እኛ እናንተ ጋር እርምጃ እንወስዳለን፣ ፋኖን ጥሉ፣ ፋኖን መጥላት አለባችሁ እያለ እያስገደደ ነበረ። ነገር ግን ማህበረሰቡ ያው በታሪክ እንዳልኩት የፀጉር ስንጣቂ ያክል ልዩነት ስለሌለን ይህንን አውግዞ ከእናንተ ጋር አንሆንም ብሎ ያንንን ሚሊሻ ቡድን አሳልፎ ለኛ ሰጥቶን ዛሬ እሱን ስናጸዳ የዋልንበት ሁኔታ አለ። እንግዲህ ይህንን የተመለከተው መከላከያ ወይም የኦህዴድ መራሹ የብልጽግና ጦር ያዘጋጀው ጦር ላዘጋጀው ፕሮፓጋንዳ ሰብ ፕሮፓጋንዳ ይህንን የአማራን ህዝብና ይህን በታሪክ የፀጉር ስንጣቂ ያክል ልዩነት የሌለውን የአገውን ማህበረሰብና የአማራን ማህበረሰብ ላይ ያለው ብሎ ያዘጋጀውን ፕሮፓጋንዳ ክላሽ ስላደረገበት አሊያ ደግሞ ስላልተሳካለት ያዘጋጇቸው ጦሮች እርምጃ ተወሰደባቸው ብሎ ቋራ ከተማ ወይም ቋራ ወረዳ መቀመጫ የሆነችው ገለጎ ከተማ ተነስቶ ወደ በሙር ቀበሌ እየተንቀሳቀሰ በነበረበት ወቅት የአማራ ፋኖ በጎንደር አድዋ ክፍለ ጦርና የአማራ ፋኖ በጎንደር እዝ ኦሜድላ ክፍለ ጦር ሁለቱም በጋራ በመሆን በደፈጣ ጥቃት ያደረስንበትና በጥቃቱ ሙትና ቁስለኛ ሆኖ የገለጎ ከተማን ሆስፒታል ያጨናነቀበትና አስክሬኖችን በአስር ጎማ ጭኖ የሄደበት ሁኔታ ነው ያለው። እንግዲህ ይህ በእንዲህ እንዳለ የቀደመውን ትርክት እንዳልኩት አገው አማራ ብሎ ኦህዴድ መራሹ ብልጽግና ነገሮችን ለማበላሸት ፈልጎ ነበር። ነገር ግን ይህንን የተገነዘበው አገው ማህበረሰብ ከኛ ጎን በመሆን ወይም ጎን መሆኑን አሳይቷል። ነገር ግን በዚህ ኦፕሬሽን በስጋትና በመፍራት የሸሹ ወይም የተፈናቀሉ ማህበረሰቦች ወደ ቦታቸው እንዲመለሱ አስፈላጊውን ዝግጅት ያደረግን ሲሆን ለሚመለሱ እና ወደ ቦታቸው ለሚመጡ አካላት አስፈላጊውን ትብብርና አስፈላጊውን ጥበቃ የፋኖ አባላት የሁለቱም ክፍለ ጦሮች በባለፈው በወጡ የሶስት ክፍለ ጦር ግብረ ኃይል ሶስቱን በመጥቀስ ማንኛውንም ድጋፍ ለማድረግ ዝግጁ መሆናችንን፣ ነገር ግን እዚህ በኋላ ሌላው ማህበረሰብ እንዲሁ የኦህዴድ መራሹን የብልጽግና መንግስት ሴራ ከዚህ በላይም ሌላ ሴራ ሊሰራብን እንደሚችል ተገንዝበን ለዛ ሴራ ለማክሸፍ ዝግጁ መሆን አለብንና ለዛ ሴራ ተቀባይነት አግኝተን የመንግስትን ዓላማ እንዳናሳካ አደራ እላለሁ። ነገር ግን በዛሬው ዕለት ይህንን የኦህዴድ መራሽ የብልጽግና ቡድን ዓላማ ሳያሳኩ ለቀሩ በታሪክ የፀጉር ስንጣቂ ልዩነት የሌለን የአገው ማህበረሰብ አባላት በአማራ ፋኖ ስም ማመስገን እፈልጋለሁ። ነገር ግን በዚህ ሁኔታ የከሸፈበትና ያዘጋጃቸው ሚሊሻዎች እርምጃ የተወሰደባቸው ሁኔታ ነው የተፈጠረው። ዛሬ የተደረገው ነገር ይህን ይመስላል። ዛሬ በተደረገው እዚህ ደለጎ ከተማ ላይ ወጥቶ የመጣው መከላከያ ግን ሙትና ቁስለኛ ሆኖ አሁን ግን ሙትና ቁስለኛውን ሰብስቦ ወደኋላ የሸሸበት ሁኔታ አለ። ነገር ግን ከገንዷ ከተማ ብዙ ኃይሎችን እያስመጣ ያለበት ሁኔታ አለ። ስለዚህ እስከ መጨረሻው የምንፋለም መሆኑንና ሁሉም እንዲያውቀው የምፈልገው የአማራ ፋኖ በጎንደር አድዋ ክፍለ ጦር ነብሮ ብርጌድ እና ንጋት ጮራ ብርጌድ እንዲሁም የኦሜርላ ክፍለ ጦር ነብሮ ብርጌድ እና ቴዎድሮስ ብርጌድ ናቸው በጋራ ይህንን የተወጡት። ስለዚህ ሁለቱም ክፍለ ጦሮች በባለፈው ስምምነት ላይ እንደደረስነው በጋራ የመስራትን መርህ በማድረግ በዛ መሰረት ያንን ተግባራዊ ያደረገ ዛሬ ስራ ስንሰራ ውለናል ማለት ነው። ዛሬ የነበረው ነገር ይህን ይመስላል። አመሰግናለሁ።
በሌላ መረጃ ደግሞ በኦሮሚያ ብልጽግና ድጋፍ ታጥቆ በአገሪቱ የተለያዩ ወንጀሎችን የሚፈጽመው ኦነግ ሸኔ ዛሬም በጥፋት ጎዳናው መቀጠሉ ተነግሯል። ሶስተኛ ሳምንቱን የያዘው የአሶሳ ከተማ መብራት በማቋረጥ በህብረተሰቡ ለችግር መዳረጉ ተሰምቷል። ከ3 ሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ አጠቃላይ ሆስፒታል የሚሰጠው አገልግሎት በኃይል አለመኖር ምክንያት የሚሰጠውን አገልግሎት ሊያቆም እንደተገደደ ባወጣው መግለጫ አስታውቋል። በአሶሳ ከተማና በአካባቢው የኃይል ማቋረጥ የተከሰተው አጎራባች በሆነው የኦሮሚያ ወለጋ ዞን የሚገኝ የኃይል ተሸካሚ ምሰሶ ላይ በኦነግ ሸኔ በደረሰ ጉዳት እንደሆነ ተገልጿል። የሽመልስ አብዲሳ ተጠባባቂ ኃይል የክልሉ መብራት ለማቋረጥ የክልሉ መንግስት 20 ሚሊዮን ብር ከከፈለ ብቻ እንደሚያስተካክለውም ማሳወቁን ምንጮች ገልጸዋል። በሀገሪቱ ውስጥ በሰው ማገት፣ ባንክ በመዝረፍና አሁን ደግሞ በእንደዚህ አይነት መሰል ተግባራት በመፈጸም የገቢ ምንጭ እያገኘ ያለው ብልጽግና ኦነግ ሸኔ ከግለሰቦች የሚቀበላቸውን ገንዘቦች በህጋዊ መልኩ በኦሮሚያና በስንቄ ባንክ በኩል ዝውውር እንደሚፈጽም ይታወቃል። በዚህም የስንቶችን ህሙማን ህይወት የሚታደገው የአሶሳ አጠቃላይ ሆስፒታል በመብራት መቋረጥ ምክንያት ስራ ለማቆም መገደዱ ተነግሯል። ከሰሞኑ ከ100 በላይ የደባርቅ ዩኒቨርሲቲ ተማሪዎችን ማገቱ የተነገረ ሲሆን በጉዳይ ላይ የአሜሪካ መንግስት ሳይቀር መግለጫ ማውጣቱ ይታወሳል። ከነዚህ ከታገቱ ተማሪዎች መካከል ግን ኦሮምኛ ቋንቋ የሚችሉ ተለይተው ስለመለቀቃቸውም መረጃ ወጥቷል። በመጨረሻ በሆሮ ጉዱሩ ወለጋ ዞን በተከፈተ ጥቃት ከ30 በላይ የአማራ ተወላጆች መገደላቸው ተሰማ። ጥቃቱን የከፈቱት የክልሉ ጸጥታ ኃይሎች ናቸው የተባለ ሲሆን ህዝቡ ህይወቱን ለማትረፍ እግር ወዳመራው እየሸሸ ስለመሆኑ ምንጮች ገልጸዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በአቤ ደንጎሮ ወረዳ ስር በሚገኙ ገጠራማ ቀበሌዎች ላይ የክልሉ ጸጥታ ኃይሎች በከፈቱት ጥቃት ህጻናትና አረጋውያን ጨምሮ እስካሁን ቁጥራቸው በውል የታወቀ ከ30 በላይ የአማራ ተወላጆች ሲገደሉ በርካቶች መቁሰላቸውን ከጥቃቱ ለመትረፍ እየሸሹ የሚገኙ ሰዎች ተናግረዋል። በወረዳው ጋሌሴ፣ ካራዱርባ፣ ጫሮ እና ጋሬሮ በተባሉ አካባቢዎች ላይ ከትላንት በስቲያ ሰኔ 30 2016 ዓ.ም እኩለ ቀን ገደማ የተጀመረው ጥቃቱ ትላንትም ቀጥሎ የዋለ ሲሆን የበርካታ ሰዎች አስክሬን በየመኖሪያ ቤቱና በየማሳው ወድቆ እንደሚታይም ተነግረዋል። ፈርሷል የተባለው የክልሉ ልዩ ኃይልና አድማ ብተና እንዲሁም ፖሊስና ሚሊሻ በጋራ በመሆን በከፈቱት ማንነትን መሰረት ያደረገ ጥቃት ከተገደሉት የአማራ ተወላጆች በተጨማሪም የቤት እንስሳትና መኖሪያ ቤቶች በእሳት መጋየታቸውን ነው ሕይወታቸውን ለማትረፍ እየሸሹ የሚገኙ የዓይን እማኞች ለጣቢያችን የገለጹት። የተወደዳችሁና የተከበራችሁ የመረጃ ቤተሰቦች ዕለታዊ ዘገባ ይህን ይመስል ነበር። ሞገስ ሽፈራው አብሬያችሁ ቆይታ አደረግኩ። እንደ ሁልጊዜው መረጃ ስለምታደርሱ እያመሰገን በቴሌግራም አድራሻችን @መረጃTVNews ጥቆማና መረጃዎች ማድረስ ትችላላችሁ። ጤና ይስጥልን።